በቃ ለእኔ ካልሆነ ያ ሰው መሞት አለበት፣ ያ ሰው መክሰር አለበት፣ ያ ሰው ህይወቱ ብልሽትሽት ብሎ ማየት አለብኝ ብሎ በክፋት የሚነሳ ስሜት፣ የሴት ስሜት በጣም በጣም ያስፈራል። እንደዚህ አይነት ሴት እንኳን አይደለም ለሚስትነት ለጓደኝነት ራሱ ታስፈራለች። እንዲህ አይነት ክፋት፣ እንዲህ አይነት መርዝ፣ እንዲህ አይነት መርዛማነት ዋጋ ያስከፍለናል። ሴቶች በእውነት ዋጋ ያስከፍለናል። ጨው ለራስ ስትል ጣፍጥ።
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ።
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ በዚህ ቪዲዮ የመጣሁት ለምንድን ነው? አንድ ታሪክ ሰምቼ ዛሬ ሌሊት እንቅልፍ አልወሰደኝም። አሁን ጓደኞቼ ይስቃሉ። ለምንድን ነው አንዳንድ ሚስቶች ግን በእውነት መርዝ ነን፣ መርዝ መርዝ መርዛማ ሚስት ነን። ጥሩ አይደለም። ዞሮ ዞሮ ዋጋ ያስከፍለናል። ለልጆቻችን ጥሩ ነገር አያመጣም። ለራሳችን ደስታ ይነፍገናል። የሰው ክፉ መመኘት በተለይ እንደ ሚስትነት ጥሩ አይደለም። ይሄን ልናገር ነው የመጣሁት። ወይ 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 ኤልሲ ዛሬ በስመ አብ ወረድሽብን እንዳትሉኝ፣ ምክንያቱም መመካከር አለብን። ያ ማለት ግን ሴት ሁሉ መርዛማ ናት፣ ጥፋት ሁሉ የሴት ነው እያልኩኝ አይደለም። የዛ ነው ያህል ደግሞ መርዛማ ወንድ አለ። ግን እኛ ሴቶች ደግሞ ስንከፋ በስመ አብ የሚችለን የለም። በጣም በጣም ልባችን ጨካኝ ነው። ለምን እንደዚህ አልኩኝ የሚለውን ከመጀመሪያ በፊት መርዛማ ሚስት ምን አይነት ባህሪ አላት የሚለውን አምስት point ነው ልነካ የፈለግኩት። እነዚህ ባህሪዎች ካሉብን እንጸልይ፣ እንጹም፣ ራሳችንን እናስተካክል፣ ከራሳችን ጋር እናውራ፣ ራሳችንን ወደ መልካም መንገድ እንመልስ። አለበለዚያ ዋጋ ያስከፍለናል። በልጆቻችን፣ በራሳችን ደስታ፣ በኑሯችን፣ በቅርብ የራሴ በምንለው ሰው ዋጋ እንከፍላለን። መልካምነት ዞሮ ዞሮ ለራስ ነው እያልኩኝ እስከ መጨረሻ ድረስ አዳምጣችሁ የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ወደ መጣሁበት ሀሳብ፣ በአንደኛ ደረጃ ሳትነኪ አታውሪ እንዳትሉኝ፣ ያለፍኩበት በጣም ብዙዎቹ ያለፍኩባቸው ነገሮች ስለሆኑ እግዚአብሔር ስለረዳኝ ነው እዚህ ጋር በድፍረት መጥቼ የምናገረው። በመልካም ጊዜ ተፎካካሪ ሚስት። ተፎካካሪ ሚስት ምን ማለት መሰላችሁ? ወንድ ልጅ አምሽቶ ከመጣ እሷም አምሽታ መምጣት ከፈለገች፣ ወንድ ልጅ አድሮ ከመጣ እሷም አድራ መምጣት ከፈለገች፣ ወንድ ልጅ ብር ካጠፋ እሷም ብር ማጥፋት ከፈለገች፣ ፉክክር በቃ እንዴት አሳየዋለሁ፣ ሰራለታለሁ፣ ቆይ እኔም ደግሞ ከሱ በላይ አናድደዋለሁ ምናምን አይደረግም፣ መሆን የለበትም። ትዳር ከተባለ እንደ ሚስትነት ከተኮነ ሚስት ተፎካካሪ መሆን የለባትም። እኔ ስነ ስርዓት የሚይዘው ለራሴ ስል ነው። ራሴን የማከብረው፣ የምወጣበትን ሰዓት የምገባበትን ሰዓት የማከብረው ለራሴ ስል ነው። የልጆቼን ስነ ስርዓት የምጠብቀው ለራሴ ስል ነው። ቤቴን የማጸዳው፣ ቤቴን የማስውበው፣ ቤቴን የማሳምረው ለራሴ ስል ነው። እኔ በዛ ቤት ውስጥ ስላለሁ፣ እኔ ስላለሁ፣ እኔ ያለሁበት ቦታ ማማር መዋብ፣ ጠረኑ የተዋበ ስለሆነ ለራሴ ከምሰጠው respect ነው። ልጆቼ በትምህርት ጎበዝ እንዲሆኑ የምፈልገው ለራሴ፣ yes፣ በጣም ብዙ ጫና አለብን፣ መታገዝ እንፈልጋለን። ባሎች ቢያግዙን በጣም ጥሩ ነው፣ እሰየው፣ በጣም ደስ ይላል። ያ ግን በፉክክር የሚመጣ ነገር አይደለም። በመልካም ንግግር፣ በመልካም conversation ውስጥ የሚመጡ ውጤቶች ናቸው። እነዛ conversation ኖች ኖረው፣ እነዛ ንግግሮች ኖረው ውጤታማ ካልሆኑ እሱ ሌላ chapter ነው። እራሳችሁ ባልና ሚስት ልትፈቱት የሚገባ ነገር ነው እንጂ ፉክክር ዋጋ ያስከፍላል፣ መቅኖ ያሳጣል፣ ብዙ ትዳር ይረብሻል፣ ብዙ ትዳር ያፋታል። ስለዚህ ከባል ጋር የምትፎካከር ሚስት ሲጀመር በሳል አይደለችም፣ childish ናት። በሳል ሴት የምታደርገው ነገር ለራሷ እንደሆነ፣ ለልጆቿ ስትል እንደሆነ፣ ለኑሮዋ ስትል እንደሆነ፣ እሷ እዛ ቦታ ስላለች ስለ እሷ መገኝነት ስትል እንደሆነ ሲገባት ከባል ጋር አትፎካከርም። ፉክክር ምን አመጣው? ይሄ በመልካሙ ጊዜ የሚታይ መጥፎ አንደኛ ባህሪ ትኩረት ልንሰጥበት የሚገባ ብየዋለሁ። ሁለተኛ፣ ሰው ፊት ባልን ማንጓጠጥ፣ የልጆችን አባት ማንጓጠጥ፣ እንዴት ብዬ ልንገራችሁ፣ እንደዚህ እንደዛ ምንቅርቅር ማድረግ፣ መጥፎ attitude ሰው ፊት ማሳየት።
ባልና ሚስት ስለተዋደዱ ስላልተዋደዱ ሳይሆን መከባበር የሚባል ነገር አለ። በተለይ ልጆች ካሉማ ከዛም በላይ በጣም መከባበር የሚባል ነገር አለ። እና ሰው ፊት አቃቂር ማውጣት፣ ያንን ሰው እንዴት ነው በቃ ክብሩን ማሳጣት፣ መቅኖ ማሳጣት በጣም በቃ እንዴት ብዬ ልንገራችሁ፣ የንዴታቸውን ነገር አደባባይ ላይ ሊበቀሉ መፈለግ፣ ያንን ሰው በማንጓጠጥ በጣም መጥፎ ባህሪ ነው። በቃ መርዛማ፣ በቃ መርዛማ ሰው ሊያደርገው የሚችል በጣም በቃ እንዴት ብዬ ልንገራችሁ አጸያፊ የሆነ ነገር ነው። እንኳን አይደለም ባሌን ልጆቼን ሰው ፊት አልቆጣም። ልጆቼን አንተ አታርፍም እንዴ ምናምን ነገር ብዬ እንደው እንዲያርፉ ወይንም ደግሞ በአይኔ ልናገር እችላለሁ እንጂ ክፉ አይነት እንትን ሰው ፊት አላሳይም። ለምን? ልጆቼ እንዲናቁብኝ ስለማልፈልግ። ያ መልካምነት ሁል ጊዜ፣ ጥንቁቅነት ሁል ጊዜ ከኛ ጋር ሊጓዝ ይገባል። እንደነዚህ አይነት ባህሪ ሰው ፊት የሚያንጓጥጡ ሰዎች መርዝ ይዘው የሚጓዙ ሰዎች ናቸው እንጂ ካለማወቅ ወይንም ደግሞ ከስነ ስርዓት ማጣት አይመስለኝም። ለተንኮል purpose የሚደረግ ነገር ካልሆነ በስተቀር። ምክንያቱም ሰውን ሰው ፊት እንኳን አይደለም የልጅ አባት ባል ጓደኛዬን አላንጓጥጥም ሰው ፊት። ሶስተኛ በቃ የዘመናችን በሽታ ብየዋለሁ። አንድ ሰው ከተለያየ ወይንም ካልተግባባ ወይንም ደግሞ እንዴት ብዬ ልንገራችሁ ከተጣሉ በቃ ለእኔ ካልሆነ ያ ሰው መሞት አለበት፣ ያ ሰው መክሰር አለበት፣ ያ ሰው ህይወቱ ብልሽትሽት ብሎ ማየት አለብኝ ብሎ በክፋት የሚነሳ ስሜት፣ የሴት ስሜት በጣም በጣም ያስፈራል። እንደዚህ አይነት ሴት እንኳን አይደለም ለሚስትነት ለጓደኝነት ራሱ ታስፈራለች። በጣም በጣም ይሄ በጣም ጸሎት የሚያስፈልገው፣ በጣም በእግዚአብሔር ፊት በቃ ንስሐ እየተገባ ሊጸለይበት የሚገባ ጉዳይ ነው። በጣም ብዙ ሴት ፍቅሯ ካልተሳካላት ከወንድ ጋር፣ በተለይ በዚህ ዘመን የሚታየው ነገር ስራቸው እንዲበላሽባቸው፣ ጤናቸው እንዲበላሽባቸው ምኞት፣ ክፉ ነገር ማድረግ ወይንም ደግሞ በቃ እንዴት ብዬ ልንገራችሁ፣ በቃ ተንኮል መሰረር፣ በቃ መሸረብ በጣም በእውነት ውይ በስመ አብ፣ ኧረ በስመ አብ እንዴ! ካልተሳካ ፍቅር አንተ በግራ ብትሄድ እኔ በቀኝ እሄዳለሁ፣ አንተ በቀኝ ብትሄድ እኔ በግራ እሄዳለሁ ተባብሎ ለልጆቹ ይኖርላቸው ተባብሎ መለያየት ነው እንጂ እንዲህ አይነት ክፋት፣ እንዲህ አይነት መርዝ፣ እንዲህ አይነት መርዛማነት ዋጋ ያስከፍለናል። ሴቶች በእውነት ዋጋ ያስከፍለናል። ጨው ለራስ ስትል ጣፍጥ። ምክንያቱም እዚህ ጋር የዘራነው ዞሮ ዞሮ የት ጋር ዋጋ እንደሚያስከፍለን እንደነዚህ አይነት ሴቶች እኔ በነጮች ብዙ ነገር አይቻለሁ። በጣም ብዙ ነገር። ምክንያቱም በተለይ ልጅ ከተወለደ በኋላ እንዴ በስመ አብ የምንሰራውን በጣም መጠንቀቅ አለብን። ባል አልተስማማኝ፣ በፍቅር ሰዓት ስለ ንብረት በጣም የምትጓጓ ሴት እንዴት ብዬ ልንገራችሁ? Of course ሁላችንም ስራችንን ውጤት ማየት እንፈልጋለን። የትዳራችንን ውጤት ማየት እንፈልጋለን። መጨረሻችን ያማረ የተዋበ እንድንሆን እንፈልጋለን። ግን በፍቅር፣ በመከባበር፣ በመወያየት፣ አንተ ትብስ አንቺ ትብስ በሚባል አይነት መልኩ የምናመጣው ንብረት ሁል ጊዜ በረካ አለው፣ ይባረካል። እንኳን ለኛ አይደለም ለልጆቻችን ይተርፋል። በጭቅጭቅ፣ በነገር፣ በምቀኝነት፣ በአተካራ የሚመጣ ንብረት ጤናን ይዞ ይሄዳል። ንብረት ብታፈሩ ጤና ከሌለ ምን ዋጋ አለው? በቃ ምን ዋጋ አለው? ስለዚህ smart ሆነን ነገሮችን smart way፣ በቃ ትክክል የሆነውን ትክክል ትክክል የሰው ትክክል የሆነ ነገር ወደኛ አይምጣ። የራሳችንን ደግሞ አክብረን፣ ይኸውልህ አንተ እዚህ ጋር እንደዚህ እንደዚህ ብታደርግ ለእኔ ደግሞ ለክፉ ጊዜ እቺ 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 ብትደረግ ነገ ለእኔም ለልጆቻችንም ለአንተም ያው ክፉ ቀን አያምጣና ይጠቅመናል ምናምን ተብሎ በውይይት በፍቅራዊ አይነት መልኩ መደረግ መቻል አለበት። From day one ከመጥፎ መቃቃር ከመጣ በኋላ ስለ ንብረት ምናምን ምናምን የሚወራ ነገር ምንም መግባባት ስለማይፈጥር እሱ በቃ it's too late። ግን በፍቅሩ ጊዜ በቃ በመግባባት ኢንሹራንስ የምንገባው life ላይ ድንገት አንድ ነገር ብሆን፣ ድንገት የሆነ በቃ መስራት ቢያቅተኝ፣ ድንገት ብከስር፣ ድንገት የሆነ ነገር ብንሆን ብለን አይደለ ኢንሹራንስ የምንገባው? ትዳርም ልክ እንደዛ ነው።
በፍቅሩ ጊዜ ነው ሁሉ ነገር መሰራት ያለበት። 4 ዓመት ይህንን ነገር ሳወራ still በዚህ ዋጋ የምትከፍሉ ልጆች አላችሁ። ግን እኛ እግዚአብሔር ጤናውን ይስጠን፣ brilliant የሆነ mind ይኖረን፣ በረካውን ይስጠን። በትንሽ ነገር መነሳት እንችላለን። እድሜ ለቴክኖሎጂ፣ ዘመኑ እንደሆነ ታዩታላችሁ። ከቤት እንኳን በጣም ብዙ ስራ የሚሰራበት ዘመን ነው። በጣም ብዙ ብር የሚገላበጥበት ዘመን ነው። ስለዚህ አተካራ ውስጥ ምን አስገባን? ጤናችን እስኪነፈግ ድረስ ደም ብዛት፣ ስኳር፣ ነጭናጫ፣ depression፣ የተለያየ ሀተታ ከምናመጣ በራሳችን ፈርጠም ብለን መስራት እየቻለን፣ ገብቷችኋል። ስለዚህ እኔ ሴቶች በእውነት ሚስቶች፣ በተለይ እናቶች ሁል ጊዜ ሰላማችሁ ሲጠበቅ ሰላማዊ የሆኑ ልጆች ታሳድጋላችሁ። ሰላማዊ የሆነ ህይወት ትመራላችሁ። አንድ ነገር አያመልጣችሁም። ምክንያቱም ሰላም ሲኖር አይምሮ እንኳን ጭንቅላት እንኳን በትክክል ይሰራል። ስለዚህ ሰላም ላይ focus ማድረግ እንጂ በዚህ ዘመን፣ በዚህ በሰለጠነ ዘመን ለንብረት አተካራ ትዳር ላይ። አምስተኛ፣ በጣም በቃ እንዴት ብዬ ልንገራችሁ፣ በተለይ ሚስት ስንሆን፣ ልጅ ስንሆን ዝም ብለን ምንም proof ሳይኖር ግግም የምንለው ነገር፣ እኔ ካልወሰንኩ፣ እኔ ካላደረግኩ፣ እኔ ያልኩት ብቻ ይሰማ። በቃ እንዴት ብዬ ልንገራችሁ፣ የሆነ ህፃንነት አትሉት፣ አለመብሰል አትሉት፣ ሰላም አለመፈለግ አትሉት፣ መበጥበጥ አትሉት፣ ምን አትሉት፣ ወይ ሆርሞናችን እየተዘበራረቀ ነው መሰለኝ፣ I don't know። በቃ የሆነ በቃ እኔ ካልኩ ብቻ ይሰማ፣ የሰው opinion አለማዳመጥ። በቃ በምንም አይነት ነገር፣ እንዴት ብዬ ልንገራችሁ እኮ በመነጋገር ከዛ በኋላ ለምን እንዲህ አልክ ይባላል። እስቲ በቃ proof አሳየኝ፣ እንደዚህ የምትልበትን ምክንያት እስቲ ልይ፣ ጠለቅ ያለ ምን አይነት እውቀት ይዘህ ነው ይሄንን የምትለው? እስቲ እናማክር፣ እስቲ አማካሪዎች እንስማ። እንዲሁ በቃ አንተም በራስህ ከአይምሮ ከምትሳሳት እኔም ደግሞ ባላወቅኩት እውቀት ከምፈርድ እስቲ እንወያይበት፣ እስቲ እናጣራ። ዛሬ እድሜ ለዘመኑ ብንፈልግ ኦንላይን ላይ ብንፈልግ በአካል ተገኝተን ነፍ አማካሪዎች አሉ። በብዙ ነገር፣ በኢንቨስትመንት በሉ፣ ልጅ በማሳደግ ዙሪያ፣ ትምህርት ቤት በመምረጥ ዙሪያ፣ የት ሰፈር እንኑር፣ የት ሀገር እንኑር፣ የት እንሂድ፣ መአት information አለ። ዘመኑ ስልጡን ዘመን ነው። በእውነት እንደው እልም ያለ ገጠር ውስጥ በቃ መብራትና ውሃ የሌለበት ገጠር ውስጥ ካልኖርን በስተቀር እዛም ራሱ አሁን connection አላቸው። ሁሉም social media፣ ሁሉም ኢንተርኔት ተጠቃሚዎች ናቸው። ስለዚህ በጣም የምንፈልገውን ሁሉ information ብንፈልግ በእንግሊዝኛ፣ ብንፈልግ በወላይትኛ፣ ብንፈልግ በአማርኛ፣ ብንፈልግ በፈለግነው ቋንቋ እናገኛለን። ምንም የማናገኘው information የለም። እና እንደው እንዲህ በሰለጠነ ዘመን ግግም በቃ እንዲሁ እንዲሁ እኔ ያልኩት ብቻ ይሰማ የበታችኝነት መንፈስ ነው። በእውነት በራሷ የምትተማመን ሴት አልክ፣ እሺ በቃ ምን ችግር አለ፣ እስቲ እናጣራ ምናምን። ሰላማዊ ሰው እኮ በሆነ አይነት መልኩ ነው። ሰላም ሲኖረን እድሜያችን ይረዝማል። ሰላም ሲኖረን የምንነካው ይባረካል። ሰላም ሲኖረን ልጆቻችን ጤነኛ አይምሮ ይዘው ያድጋሉ። ሰላም ሲኖረን በቃ ሁሉ ነገር መንገድ ይቀናል። በእውነት ሰላም ያለበት ቦታ ላይ እህል ከምታቀርቡ ለልጆቻችሁ ሰላም ስጧቸው። በቃ ሰላም፣ በእውነት እውነቴን ነው የምላችሁ። ሰላምን የሚፈልግ ሰው ደግሞ ዘዴው ብዙ ነው። ስለዚህ አሁን እኔ ሴት አልኩኝ ሚስት አልኩኝ እንጂ ባሎች እንደዚህ አይነት ችግር የለባቸውም እያልኩኝ አይደለም። ግን አሁን እኔ ሚስቶች በተለይ እንደዚህ ግግም ስንል፣ እነዚህ አሁን የጠቀስኳቸውን አምስት ነጥቦች ስንይዝ በእውነት እውነቴን ነው የምላችሁ ከንቱ ነው የምንሆነው። Like እንዴት ብዬ ልንገራችሁ? እንዴት አንድ ሰው እኔ ብቻ ያልኩት ይሰማ ይባላል? ለምን እንደዚህ ልትል ቻልክ? ምንድን ነው እንደዚህ አይነት አመለካከት እንዲያድርብህ ያደረገ ምናምን ተብሎ እኮ ማጣራት የሚባል ነገር አለ። እና አሁን የጠቀስኳቸው ባህሪዎች በሙሉ ካለብን በእውነት እንጸልይ። ከማንም ጋር አያኖረንም። በቃ ከማንም ጋር። ምክንያቱም ይሄ ዛሬ በባልና ሚስት መሀል ሊታይ ይችላል። ነገ በጓደኝነታችን ላይ ይታያል። ነገ በእናትነታችን ላይ ይታያል። ልጆቻችንን ረባሾች እንሆናለን። ደስታችን ይነፈጋል። ላልሆነ ብቸኝነት ህይወታችንን እንዳርጋለን። ስለዚህ ሁል ጊዜ ራስን መመርመር እያልኩኝ፣ ታውቃላችሁ፣ ብዙ ጊዜ እንግዲህ የምመጣበት መልእክት ውስጤን በነካኝ ባየሁት ባስተዋልኩት ነው እና የእናንተን አመለካከት የእናንተን አስተያየት እስከ መጨረሻ ድረስ አዳምጣችሁ comment ላይ ጻፉልን። ብናውቀው፣ ብንመከር፣ ብንመካከር የለፋንበትን ትዳር ከንቱ አናደርግም። ልጆቻችንን ደግሞ በ unnecessary በሚያስጠላ አይነት attitude ውስጥ አናሳድግም። ዞሮ ዞሮ ጥቅሙ ለእኛ ነው እና ይሄንን ትኩረት እናደርግበት ልን የመጣሁት። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ተባረኩልኝ ልጆቼ።